በቀጣይ ክፍል 2 ቀጥይበት ካላችሁኝ እለቀዋለሁ። በጣም ብዙ ታሪኮች አሉ፣ ልትማሩበት ትችላላችሁ። አመሰግናለሁ።
የእሱም ባላቅም በእኔ በኩል ግን ወድጄ ፈቅጄ አፍቅሬው ነው ያገባው። ዲል ባለ ሰርግ ተጋባን። እኔም እሱም የተማርን ስለነበርን ቆንጆ ስራ አለን፣ ጥሩ ገቢ አለን እና እንደ ተጋባን ሙሉ ግቢ ተከራየን፣ እቃችንን አሟላን፣ ሰራተኛ ቀጠርን፣ መኪና ገዝተን ቆንጆ ኑሮ እየኖርን ነበር። እንደውም ቤት ለመስራት ቦታ ልንገዛና አንዳንድ ነገሮችን ልናሟላ በዝግጅት ላይ ያለን ነበር። አንድ ሌሊት ቀስቅሶ ጉዴን ያረዳኝ ትላለች የዛሬ ባለታሪካችን። እና ምናለች? ከሌሊቱ 7 ሰዓት ሲቀሰቅሰኝ ከቤተሰብ አባሌ አንድ ሰው የሞተና ሊያረዳኝ መስሎኝ በጣም ደነገጥኩ። ነገር ግን ስለ እኔና ስለ አንቺ አንድ ነገር ላዋራሽ እፈልጋለሁ አለኝ። እና አንድ ነገር ስለ እኔና ስለ አንተ ከሆነ ጉዳዩ ለምንድን ነው እማይነጋው ብዬ ስለው ቀንም ሞከርኩ፣ ጠዋትም ሞከርኩ፣ ማታም ሞከርኩ፣ አልቻልኩም አለኝ አለች። እና ያው የሌሊት ልብሳችንን እሱም ጋውኑን እኔም ጋውኔን ለባብሰን ሳሎን ቁጭ አልን እና ጉዳዩን እንዲህ አድርጎ ዘረገፈልኝ ትላለች እንግዲህ። እና ምን አለኝ፣ አንቺን ከማግባቴ በፊት አብሮ አደግ ፍቅረኛ አለች፣ በጣም ነው ማፈቅራት የምወዳት። እና እንዲሁ እየኖርን እያለ ማትሪክ ወሰድን። ማትሪክ ውጤት ለእኔ ሲመጣ ለእሷ አልመጣም እና ስደት ወጥታ እሷም ስራ ሰርታ እኔም የዩኒቨርሲቲ join አድርጌ ተምሬ ጨርሼ እንደምንጋባ ተነጋግረን እሷም ወደ ስደት ተላቅሰን ተለያየን። እሷም ወደ ስደት ሄደች። አንድ ሌሊት ደውላልኝ አሁን ወደ አውሮፓ ልሻገር ነው በባህር አታስብ፣ ጠዋት እደውልልሃለሁ ብላኝ በማግስቱ ግን እሷ ባለችኝ ሰዓት እሷ ባለችኝ ቦታ የተሻገሩት ሰዎች ወይንም ጀልባው ሰጥሞ ሁሉም ሰዎች እንዳለቁ ሰማን። ያው መሞቷን ሰማሁኝ እና ህይወቴ ላይ ከፍተኛ disaster አጋጠመኝ። የዩኒቨርሲቲ ትምህርቴን አቋረጥኩኝ፣ መማር አልቻልኩም። በጣም በጣም ነው ማፈቅራት። ከእሷ ተለይቶ ኑሮ አላስብም እና ዩኒቨርሲቲ ትምህርቴን አቋረጥኩኝ። ጸበል ቤተሰቦች ይዘውኝ ገቡ። አማኑኤል እስከ መተኛ ደረስኩኝ። ከፍተኛ disaster አጋጠመኝ። እግዚአብሔር ይመስገን በቤተሰቦቼ ጥረት ወደ ዩኒቨርሲቲ ትምህርቴ ተመልሼ ትምህርቴን ጨርሼ ወደ ስራ ገብቼ ነው አንቺን ያገኘሁሽ። ያው ህይወት ይቀጥላል በሚለው ያው እንደምታየው ኑሯችን ቆንጆ ነው። ነገር ግን ከ15 ቀን በፊት እቺ ሞተች የተባለች ፍቅረኛዬ ደወለችልኝ ብሎ ጉዱን አፈረጠዋለች እና አልኩታለች። ቀጣይ ዜናውን ለመስማት በቃ እኔ ህይወቴን መኖር የምፈልገው ወይንም እድሜ እንዲያልቅ የምፈልገው ከማፈቅራት ሴት ጋር ነው። በጣም ነው የማፈቅራት፣ አዝናለሁኝ። አልወለድንም፣ ቤትም አልሰራንም። ጥሩ ሰዓት ነው የደወለችልኝ። እንደምትመጣም ነግራኛለች። ከእሷ ጋር ህይወቴን ልቀጥል ስላሰብኩኝ ከአንቺ ጋር ያለኝ የትዳር ህይወት እዚህ ጋር ያበቃል። የአንድ ዓመት የቤት ኪራይ ከፍለልሻለሁ። ሙሉ ቤቱ ያንቺ ነው። ሙሉ የቤት እቃው ያንቺ ነው። መኪናውም ያንቺ ነው። በባንክ ያለን ገንዘብም ያንቺ ነው። በቸገረኝ ሰዓት ከጎንሽ ነኝ። ነገር ግን በትዳር አብሬሽ ልቀጥል አልችልም። አዝናለሁኝ፣ እወድሻለሁኝ፣ ግን አብሬሽ ልኖር አልችልም። አስመስዬ መኖር አልችልም። ማፈቅረው ያችን ነው። ህይወትሽን ከማበላሽ በጊዜ ብንለያይ ይሻላል ብሎኝ የመኪና ቁልፍና የጣት ቀለበቱን ቁጭ አድርጎልኝ ሻንጣውን ሸክፎ ሄደ ትለናለች የዛሬ ባለ ታሪካችን። በጣም ያሳዝናል። እና ከዚህ ምን እንረዳለን? የሰው ልጅ ተገልጦ ማያልቅ ወይንም ተነቦ ማያልቅ መጽሐፍ መሆኑን ነው። እንግዲህ እስኪያገባት ድረስ አስመስሎ በልብ ውስጥ የተዳፈነ ፍቅር ይዞ ማግባት የሰውን ህይወት ማበላሸት ከባድ ነው። ነገር ግን በጊዜ መለየቱን appreciate አደርጋለሁ። ወልደው ቤት ሰርተው ምናምን እዛች ጋር cheat እያደረገባት ከሚኖር በጊዜ መለየቱንም appreciate አደርጋለሁ። ጥሩ ነው እላለሁ። በእኔ በኩል እሱን ነው የምለው። በእናንተ በኩል የምትሏትን በሏት። እያለቀሰች ትገኛለች። ውድድ ነው ማረጋችሁ። Bye።
የዚህ አይነት ቪዲዮ በጣም በርካታ ቪዲዮ ላይ ያለ፣ ከፈለጋችሁት ወይም ደግሞ እንማርበታለን ብላችሁ ካሰባችሁ ቀጣይ post እላችኋለሁ። እንደዚህ በሰዓቱ መገላገሉም ራሱ ቀላል ነገር አይደለም እና እሷ አይፈልጋትም፣ እሷ ትፈልገዋለች። ነገር ግን ወልደው ከብደው በጣም ብዙ ነገር አፍርተው ቢሆን ኑሮ፣ በተለይ ወልደው ቢሆን ኑሮ በጣም ትጎዳ ነበረ፣ ልጇም ይጎዳ ነበር። እና አሁን ላይ ግን በእንደዚህ አይነት መልኩ እንኳ ራሱ መለያየቱ ቀላል ነገር አይደለም። በአሁን ሰዓት ታውቃላችሁ፣ ንብረቱን ካሸሸ በኋላ፣ ገንዘቡን ሁሉን ነገር ካሸሸ በኋላ ነው የሚሸሸው ወንድ ልጅ። እና እሱ ደግሞ ሙሉ ንብረቱን ለእሷ ሰጥቷት፣ በእርግጥ ያ ንብረት የእሷን ልብ አይጠግንላትም። ነገር ግን ይሻላል ባዶ እጅ ከምቀር፣ ልቧም ተሰብሮ ገንዘቡንም ማታ ከምትቀር እንደዚህ በሰዓቱ ማሰናበቱ በጣም አሪፍ ነገር ነው ብዬ አስባለሁኝ። እንግዲህ ያው እንጃ እንግዲህ ትንሽ ከበድላል እንደዚህ አይነት ነገር አስቡት እናንተ በቃ ትዳሬ፣ ቤቴ፣ ህይወቴ ብላችሁ እየኖራችሁ ድንገት ሳታስቡት ሌሊት ተነስቶ እንደዚህ አይነት ነገር ሲፈጠር በጣም ከባድ ነው ስሜቱ። እንኳን አይደለም እንደዚህ ትንሽ እንኳን ከፍቅረኛችሁ ጋር ስትጋጩ ለራሱ ምን አይነት ስሜት እንደሚሰማችሁ ታውቃላችሁ። እና በጣም ከባድ ነው። ቪዲዮውን ቀጣይ እንግዲህ post ካላችሁኝ እናንተን አስተያየትና comment አይቼ እንግዲህ ፖስተዋለሁ ማለት ነው። አበረታቱኝ፣ subscribe አድርጉኝ። የተለያየ ነገር ለማምጣት ያው እንግዲህ ተፍ ተፍ እያልኩ ነው እና አበረታቱኝም በጣም አመሰግናለሁኝ። ኢንሻአላህ ጉዞ ወደ 5000 subscribe ካስገባችሁ በዚህ ቪዲዮ እኔ እንጃ በጣም ነው ደስ የሚለኝ ማለት ነው። 4000 subscribe ገብተናል። አመሰግናለሁ። 4200 ምናምን 300 ልንገባ ነው እና ወደ 5000 ጉዞ ማለት ነው። እና ቤተሰቦቼ ኢንሻአላህ ሀገሬ ገብቼ በጣም ብዙ ነገር ለመስራት አስባለሁ። ቤተሰቦች መቀየር፣ ራሴ መቀየር ፈልጋለሁ። ስለዚህ እናንተ ከ YouTube ላይ እናንተ በቃ እገዛችሁን የምፈልገው like፣ subscribe ብቻ ነው። ሌላ ምንም ነገር YouTube ነው የሚከፍለው፣ company ነው የሚከፍለው። ስለዚህ እናንተ አበረታቱን፣ እህቶቻችን አበረታቱን ማለት ነው።
አላህ ከፍ አድርጎ በቁርአኑ ላይ ለእናት።